ሰላም ውድ የአደይ ቁም ነገር ቤተሰቦች፣ እንደምን ቆያችሁልን? አደይ የቁም ነገር ዝግጅታችን ጀምሯል። ቤተሰብ የሆናችሁ like እና comment በመስጠት፣ እስካሁን ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። አደይ ቁም ነገር። ሰባተኛው ሰማይ ሻዲያ ነው። በከበረው በእግዚአብሔር ስም በኤልሻዳይ ሻዳይ በተባለው ሰማይ የእግዚአብሔር ግርማ መለኮት የሚገለጽበት፣ የብርሃናት ብርሃን የሆነ ክብሩ የሚያንጸባርቅበት፣ ባለሰረገላ መንኮራኩር ያለው መንበር መንግስተ ሰማያት የተንሳፈፈበት፣ በዙሪያው የእሳት ማዕበል ድምፅ እንደ ውሃ ጎርፍ የሚሰማበት፣ እንደ እሳት ነበልባል የመሰሉ የመላእክት አለቆች የተሰለፉበት፣ የሰማያዊ እሳት መንጦላዕት የተጋረደበት የእግዚአብሔር ማደሪያ አዳራሹ በከበረውና በተቀደሰው ሻዲያ ሰማይ መሃል ነው። የእግዚአብሔር የክብር ማረፊያውና አዳራሹ ጉየል ጉየላ ጽርሐ ሲና ይባላል። የሲና አዳራሽ ማለት የሰማይ ምሳሌ የሲና ተራራ ነው። በዚህ በሻዲያ ሰማይ ጠፈር ውስጥ እንደሚራወጹ የቀትር ንቦች የሚራወጹ፣ እንደ መብረቅ ድምጻቸው የሚያስደነግጥ የብርሃናት መላእክት ያለ ረፍት ነፋሳት እንደሚያናውጹት የባህር ማዕበል ለእግዚአብሔር የክብር ምስጋና ቅዱስ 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 እያሉ በዜማ ያሰማሉ። እግዚአብሔር ለእግዚአብሔር ከእግዚአብሔር ዘንድ ያዘጋጀው ኤልሻዳይ የተባለው ክቡር ስሙ የሚመሰገንበት፣ የእግዚአብሔር መንፈስ የሚወጣበትና የሚነፍስበት፣ የእግዚአብሔር የምሕረቱ ቃል የሚታወጅበት፣ ዘላለም ቃል ኪዳኑ ጸንቶ የሚታወስበት ጉየል ጉየላ ጽርሐ ሲና የሰባቱ ሰማያት ጸጋና ምስጢር ነው። የቅዱሳን ቅዱስ የሆነው አንዱ እግዚአብሔር ፈጣሪነቱን ለፈጠረው ፍጥረት ሁሉ እንዲያውቁትና እንዲያመሰግኑት ነፃ የሆነ አእምሮ ያለው ልባዊ ሕይወትን ለሚኖሩት ረቂቃን ነፍሳትና መላእክት ለዘላለም የሰጠበት በጉየል ጉየላ አዳራሽ ውስጥ ነው። እንዲሁ በስጋ የተገለጠው በክብር ያረገው የሕይወትን መጽሐፍ በገለጠ ጊዜ በዚያ የእግዚአብሔር መቅደስ ይከፈታል። የቃል ኪዳኑ ታቦት በመቅደሱ ይታያል። በጉየል ጉየላ ዓለም አዳራሽ ስር የማር ወለላ የመሰለ ባህር ያለበትና የሕይወት ምንጭ ውሃ የሚፈልቅበት፣ እንደ ወተት ነጭ የሆነ የፍቅርና የሰላም ወንዝ የሚፈስበት፣ የእግዚአብሔር መንፈስ እስትንፋስ የሞላበት ስለሆነ የእግዚአብሔርን ቃል ሰምተው ትእዛዛቱን ለመፈጸም በሕጉ የሚሄዱ የጻድቃንና የቅዱሳን ነፍሳት ማረፊያና ለዘላለም መኖሪያ እንዲሆን እግዚአብሔር በፈቃዱ ለክብር እንደ አርያም መርጦ አዘጋጀው። ከሰባቱ ሰማያት መካከል ሻዲያን ልዩ የሚያደርገው በመጀመሪያው የሰማይ መፈጠርና መገለጽ መኖርም በተጀመረ ጊዜ በእግዚአብሔር እውቀትና ጥበብ ማስተዋልም መግለጫ የሆኑና የዓለማት ምንጮች የእሳትን ዓለም ኮሬብን፣ የአፈርና የእንቁን ዓለም ዱዳሌብን፣ የውሃን ዓለም ናጌብን፣ የነፋስን ዓለም አዜብን በእግዚአብሔር ቃል ከእግዚአብሔር ፈቃድ የተነሳ ካለመኖር ወደ መኖር፣ ካለመታየት ወደ መታየት እንዲገለጹ ሲል የኖረውና ያለው የሚኖረው እግዚአብሔር ፈጠራቸው። እነዚህ አራቱ ታላላቅ ዓለሞች ለሌሎች ዓለሞች በኩሮችና አለቆች ናቸው። በእግዚአብሔር ቃል ተፈጥረው ከነሱ በኋላ ለተፈጠረው ሁሉ የተዘጋጁና የሚያገለግሉ የእግዚአብሔር ፍጥረቶች ናቸው እንጂ ያለ እግዚአብሔር ፈቃድና ትእዛዝ ራሱን የሚፈጥርና የሚያኖር የለም። እግዚአብሔር ለእኛ ለምድራውያን የሰባቱ ሰማያትን ምሳሌ ምስጢር የሆኑ ዘንድ ሰባቱ ቀኖችን አዘጋጀልን። ከሰባቱ ቀናት መካከል የመጨረሻይቱን ቀን እናከብራት ዘንድ ማረፊያ ትሁን ብሎ አዘዘን። እርሱ ከሰባቱ ሰማያት በአንዱ በሻዲያ ሰማይ የመለኮቱ ግርማና ክብር ማረፊያ አድርጓልና ኤልሻዳይ የሆነን እግዚአብሔር በክብር እናመስግነው። በመንፈሱ ሰማያት ውበትን አገኙ። ኢዮብ 26 ከቁጥር 13። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸው ሁሉ በአፉ እስትንፋስ። መዝሙር 32 ከቁጥር 6 የተባለችው ሰባቱ ሰማያት ናት። ሰባቱ ዕለታት በሱባ ኦገ፣ እገ፣ አገ፣ ኤገ፣ ኢገ፣ ኡገ፣ ኡይገ፣ ኦገ፣ በግዕዝ እሁድ፣ ሰኑይ፣ ሰሉስ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቀዳሚት፣ ሸምሺ፣ ቀመር፣ ሚረህ፣ አጣርድ፣ ሙሽተሪ፣ ዝሁራ፣ ዙሃል ናቸው። እግዚአብሔር ብሩሃን ብሩካን ሁኑ ብሎ በባረካቸው በሰባቱ ሰማያት ጠፈር ክልል ውስጥ 100 ዓለማትንና አእላፋተ ማእላፍታት ታላላቅ ከዋክብትን እንዲሁ ሊቆጠሩ የማይቻሉትን ጥቃቅን ብዙሃን ከዋክብትን ካለመኖር ወደ መኖር አምጥቶ ፈጠራቸው። ፈጥሮም ዕጣ ክፍሎቻቸውና መደባቸው ወደ ሆኑት ወስዶ አሰፈራቸው። በተመደቡበት ጠፈር ክልል ውስጥ እንዲጸኑ አድርጎ መጠቃቸው።
ለሰባቱ ሰማያት ዓለማትንና ከዋክብትን እንዳደለና እንዳደላደለ ሁሉ እንዲሁ ለዓለማትም ሰራዊቶቻቸውና ሀብቶቻቸው የሆኑ ዘንድ አዝዕርትንና እጽዋትን፣ ልዩ ልዩ የሆኑ የሚሳቡና የሚንቀሳቀሱ፣ የሚበረግጉና የሚዘሉ፣ የሚተዳደኑና የሚበላሉ አራዊትንና እንስሳትን እንደየወገናቸው፣ በባህሩም ውስጥ የሚሳቡና የሚንሳፈፉ አሳዎችና አሳንበሪዎችን፣ ባለቅርፍት ዛጎሎችን እንደየወገናቸው፣ በሰማይ በታች ባለ ጠፈርም የሚበሩ የአዕዋፋትና የንስሮች ዘሮች በየወገናቸው ፈጥሮ አደላቸው። ሁሉም እንደ ተፈጥሮ ባህሪው እንደየወገኑ እንደየዘሩ አይነት ብዙ ተባዙ ብሎ ለባዊነትን በነፍሳቸው ላይ፣ ዘርን በደማዊ ነፍሳቸው ላይ አሰፈረ። እግዚአብሔር በዓለማትና በከዋክብት መካከል ግጭትና ጥፋት እንዳይኖር ሲል ወይም አንዱ ፍጥረት ወደ ሌላው ክልልና ክበብ እንዳይተላለፍ ገደብ ያለው የአፍጥሮ ባህሪ እንዲኖራቸው አደረገ። እንዲሁ በዓለማቸው ውስጥ የተፈጠሩትን ተንቀሳቃሾችና የማይንቀሳቀሱትን ደማዊ ነፍስና ለባዊ ነፍስ ያላቸውን ፍጥረት ሁሉ ከተፈጠሩበት ዓለም እንዲጸኑ ተመልሰውም ወደ ተፈጠሩበት አፈር እንዲቀላቀሉ ገደብ ያለው ዕድሜ ሰጣቸው። እግዚአብሔርም የፈጠረው ሁሉ መልካም እንደሆነ አየ። ፍጥረቱንም ብሩሃን ብሩካን ሁኑ ብሎ በተቀደሰው ስሙ ባረካቸው። ብዙ ተባዙም የተፈጠራችሁበትንም ዓለም ሙሏት አላቸው። እስትንፋስንና ሕይወትን የሚሰጠው የእግዚአብሔር መንፈስ በሰማያትና በዓለማት ሁሉ ሙሉ ሆነ። የተፈጠረው ፍጥረት ሁሉ ከእርሱ ስለተፈጠረ ለፈጠረው ፈጣሪ ሆነ። ያለ እርሱ የተፈጠረና የሕይወት እስትንፋስ አልነበረምና፣ አሁን ግን በእግዚአብሔር መንፈስ ፍጥረት ሁሉ የሕይወት እስትንፋስ ተሞሉ። እግዚአብሔርም ለፈጠረው ሁሉ እርሱ ማን እንደሆነ ወይም ምን እንደሆነ እርሱ ራሱን አውቆ የፈጠረውን እግዚአብሔርንም እንዲያውቅና እንዲያመሰግኑት ሲል የአንደበት ልሳን፣ ክፉንና ደጉን ነገር የሚለዩበትና የፈለጉትን የሚመርጡበት አእምሮና ሕሊና፣ የአቅማቸውን ገደብ የሚለኩበት ብርታትና ስነ ልቡና እንደ ተፈጥሮ ባህሪያቸው አደላቸው። ለእግዚአብሔር ልጆች ሰራዊት ከዣንሸዋ መጽሐፍ የተገኘውን አርያማዊ መጽሐፍ ምስጢር በመሪ ራስ አማን በላይ ተጽፎ የተላከ። ስለ ርዕዮተ ሰማያትና በጠፈሮቻቸው ውስጥ ስላሉት ዓለማት ቅዱሳን ነቢያትና ሐዋርያት ስለጻፉልን መልእክት ባጭሩ እንገልጻለን። ከመጀመሪያው ከፍጥረቱ አስቀድሞ እግዚአብሔር ኖረ። ለዘላለም ዓለም የኖረውና ያለው የሚኖረውም እግዚአብሔር ከእግዚአብሔር ዘንድ በኃይሉ ቀን የእግዚአብሔር ጥበብ ተወለደ። የእግዚአብሔር ጥበብ የእግዚአብሔርን እውቀት አንተ አባቴ ነህ አለ። እውቀትም ጥበብን አስተውሎ ልጄ ነህ፣ አሁንም አንተ በእኔ እኔም ባንተ ከበርኩ፣ የኔው ፈቃድ ያንተ ነውና ያንተም ስራ የኔ ነውና አንድ ነን። በእኛ ዘንድ ያልነበረው ወደ መኖር መጥቶ በስራችን ሁሉ ግልጽ ሆነ። ከሰራነው ፍጥረት ለኛ የተደበቀና የቀረ የለምና። በሰራነውና ባበጀነው ፍጥረት ዘንድ ወላጅና ተወላጅ ያስገኘና የተገኘ ታወቀ። ባደረገው ሁሉ ታመነ፣ ከፍ ከፍም አለ። ከሶስቱ መካከል በስጋ የተገለጠው አስቀድሞ ለአባቱ በመጽሐፍ እንዲህ አለ። እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድሁህ። መዝሙር 2 ከቁጥር 7። እንዲሁ ከሶስቱ መካከል አንዱ ለልጁ ደግሞ እንዲህ አለ። ካንተ ጋር ቀድሞ በኃይልህ ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድህ ወለድሁህ። መዝሙር 109 ከቁጥር 3። የእግዚአብሔር እውቀት የሆነው ጥበብ፣ የእግዚአብሔር ጥበብ የሆነው ማስተዋል፣ የእግዚአብሔር ማስተዋል የሆነው የሕይወት መንፈስ በእውቀት ኃይልና በጥበብ ሥራ በማስተዋል ጽናት ሰማያትንና ዓለማትን ሰራዊታቸውን ሁሉ ካለመኖር ወደ መኖር በፈቃዱ አምጥቶ ፈጥሯቸዋልና በፍጥረቱ ዘንድ ከበረ። ፍጥረት ሁሉ በእርሱ ቃልና እስትንፋስ ስለተፈጠረ ለእርሱ ሆነ። በምስጋና መዝሙር እንዲህ ተባለ። የእግዚአብሔር ቸርነት ምድርን ሞላች፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ ባፉ እስትንፋስ። መዝሙር 32 ከቁጥር 6። አቤቱ ሰማያት ታምራትህን እውነትህንም ደግሞ በቅዱሳን ማህበር ያመሰግናሉ። መዝሙር 88 ከቁጥር 5። እግዚአብሔር የፈጠራቸው ሰማያትና ዓለማት፣ ፀሐዮችና ጨረቃዎች፣ ታላላቅ ኮከቦችና የብዙ ብዙ ጥቃቅን ከዋክብቶች በውስጣቸው ያሉትም ሰራዊት የብዙ ብዙ ስለመሆናቸው መጽሐፍ እንዲህ ይላል። የእግዚአብሔር ሰረገላዎች የብዙ ብዙ ሺህ ናቸው። ጌታ በመቅደሱ በሲና በመካከላቸው ነው። መዝሙር 67 ከቁጥር 17። ሰማያትም ያንተ ናቸው፣ ምድር ያንተ ናት፣ ዓለምንና ሞላውንም አንተ መሰረትህ። መዝሙር 88 ከቁጥር 11። ኃይል የአብ፣ ጥበብ የወልድ፣ ማስተዋል የመንፈስ ቅዱስ ምሳሌ አድርጎ ነቢይ ኤርሚያስ እንዲህ አለ። ምድርን በኃይሉ የፈጠረ፣ ዓለሙን በጥበቡ የመሰረተ፣ ሰማያትን በማስተዋል የዘረጋ እርሱ ነው። ኤርሚያስ 10 ከቁጥር 12። የሰማያት ሰማይ ለእግዚአብሔር ነው፣ ምድርን ግን ለሰው ልጆች ሰጣት። መዝሙር 113 ከቁጥር 25። ሙሴም በእስራኤል ጉባኤ እንዲህ አለ። ሰማያት ሆይ አድምጡ፣ እኔም እናገራለሁ፣ ምድርም የአፌን ቃሎች ትስማ። ትምህርቴ እንደ ዝናብ ትፈሳለች፣ ነገሬ እንደ ጠል ትንጠበጠባለች፣ በልምላሜ ላይ እንደ ጤዛ በሳርም ላይ እንዳለ ካፊያ የእግዚአብሔርን ስም እጠራለሁና ለአምላካችን ታላቅነትን ስጡ። ዘዳግም 32 ከቁጥር 1። ሰማያዊ ሰማያት አመሰገኑት፣ የሰማያትም በላይ ውሃ እርሱ ብሏልና ሆኑም፣ እርሱ አዟልና ተፈጠሩም። የእግዚአብሔርን ስም ያመስግኑት። መዝሙር 148። ነቢይ ኢሳይያስም እንዲህ ሲል ትንቢቱን ተናገረ። ሰማያትን እንደ መጋረጃ የሚዘረጋቸው፣ እንደ ድንኳንም ለመኖሪያ የሚዘረጋቸው፣ አለቆችንም እንዳልነበሩ የምድርንም ፈራጆች እንደ ከንቱ ነገር የሚያደርጋቸው እርሱ ነው። ኢሳይያስ 40 ከቁጥር 22። ሰማያትን የፈጠረ የዘረጋቸውም፣ ምድርንና በውስጡ ያለውን ያጸና፣ በእርሷ ላይ ለሚኖሩ ሕዝብ እስትንፋስን ለሚሄዱበትም መንፈስን የሚሰጥ አምላክ እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር በጽድቅ ጠርቼሃለሁ። ኢሳይያስ 42 ከቁጥር 5። የሳሌም ንጉስና የእግዚአብሔር ካህን የመልከ ጼዴቅ የልጅ ልጅ የሚሆን ኢዮብ የተባለው ኤቲዮፕ ዕብራውያን በግብጽ የግብጻውያን ባሮች በነበሩበት ዘመን ስለ ክርስቶስ መምጣትና በባህር ላይ እንደሚሄድ አስቀድሞ እንዲህ አለ። ሰማያትን ብቻውን ይዘረጋል፣ በባህሩ ማዕበል ላይ ይረግጣል። ድብ የሚባለውን ኮከብና ኦሪዮን የሚባለውን ኮከብ ሰባቱንም ከዋክብት በደቡብ በኩል ያሉትን የከዋክብትን ማደሪያዎች ሰርቷል። የማይመረመረውን ታላላቅ ነገር የማይቆጠረውንም ታምራት ያደርጋል። ኢዮብ 9 ከቁጥር 8። ንጉሥ ዳዊትም በመዝሙር ስለ ክርስቶስ እንዲህ አለ። አቤቱ አምላኬ ሆይ አንተ እጅግ ታላቅ ነህ። ክብርንና ግርማን ለበስህ፣ ብርሃንን እንደ ልብስ ለበስህ፣ ሰማይንም እንደ መጋረጃ ዘረጋህ። እልፍኙን በውሃ የሚሰራ፣ ሰረገላውን ደመና የሚያደርግ፣ በነፋስ ክንፍም የሚሄድ፣ መላእክቱን መንፈስ የሚያደርግ፣ አገልጋዮቹንም የእሳት ነበልባል። መዝሙር 103 ከቁጥር 1። ቅዱስ ጳውሎስ በቅዱስ መንፈስ ተሞልቶ ስለ ሰባቱ ሰማያት እንዲህ አለ። ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያት ወደ ተጻፉ ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳንም መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። ዕብራውያን 12:21። ቅዱስ ጳውሎስ መንፈሳዊ በሆነ በህቡዕ አካል ወደ ሶስተኛው ኢየሩሳሌም ሰማይ እንደተወሰደ እንዲህ ሲል ይመሰክራል። ከጌታ ወዳለው ራእይና መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ። በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውንም ሰው አውቃለሁ። በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ሰውም ሊናገር የማይገባውን የማይናገረውን ቃል ሰማ። ሁለተኛ ቆሮንቶስ 12:1። ቅዱስ ጳውሎስ ስለ መሬታውያንና ስለ ሰማያውያን እንዲህ አለ። መሬታዊ እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው። ሰማያዊ እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው። የዚያንም የመሬታውያን መልክ እንደለበስን የሰማያውያንን መልክ ደግሞ እንለብሳለን። አንደኛ ቆሮንቶስ 15:48። እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታይበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና። የሐዋርያት ሥራ ከ3 እስከ 12። ስለ መቶ ዓለሞች ቅዱስ ጳውሎስ በእግዚአብሔር ቃል በሆነው በኢየሱስ ክርስቶስ እንደተፈጠሩ እንዲህ ይላል። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። ዕብራውያን 11 ከቁጥር 1። ስለዚህ እግዚአብሔር አምላካቸው ተብሎ ሲጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና። ዕብራውያን 11 ከቁጥር 16። እግዚአብሔርን ለሚቀድሱትና ስሙን ለሚባርኩት ለሊቃውንት ቅዱሳንና ለልዑላን ክርስቲያኖች መኖሪያና ማረፊያ የጽድቅ አዳራሽ ያሉበት መቶ ዓለሞች እንዳሉ በግልጽ የሚያስረዳው የጌታችን የኢየሱስ ክርስቶስ ቃል እንዲህ ይላል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ዮሐንስ 14 ከቁጥር 1። በኢዩኤል አፍ እግዚአብሔር የሰራዊት ጌታ አለ፣ እግዚአብሔር ሰፈሩ እጅግ ብዙ ነውና ቃሉንም የሚያደርግ እርሱ ኃያል ነውና። የእግዚአብሔር ቀን ታላቅና እጅግ የሚያስፈራ ነውና ማንስ ይችለዋል? ኢዩኤል 2 ከቁጥር 11። በመዝሙር እንዲህ አለ፣ አቤቱ አንተ ከጥንት ምድርን መሰረትህ፣ ሰማያትም የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመቶችህም ከቶ አያልቁም። የባሪያዎችህም ልጆች ይኖራሉ፣ ዘራቸውም ለዘላለም ትጸናለች። መዝሙር 101 ከቁጥር 25። በእግዚአብሔር ቃልና በጥበብ ስለተመሰለው ስለ ክርስቶስ በመዝሙር እንዲህ ተባለ። አቤቱ ስራህ እጅግ ብዙ ነው፣ ሁሉንም በጥበብ አደረግህ፣ ምድርም ከፍጥረትህ ተሞላች። መዝሙር 103 ከቁጥር 23።